ተቀመጠ። ብዙዎች ሰዎችም ነበሩ፣ ወደ እርሱ ደርሰው ይሰበሰቡ ነበረ። በጣም በርከት ያሉ ሰዎች ነበሩ ይላል። እርሱ ግን ወጥቶ ከፍ ወዳለው ቦታ ወጥቶ ተቀመጠ ይላል። ለምን ቢባል የሚያስተምር አባት መምህር ካለ ምዕመናን ዝቅ ካለው ቦታ ሆኖ መምህሩ ከፍ ብሎ ቢማር፣ ማነው መምህሩ ከፍ ካለ ቦታ ሆኖ ቢያስተምር ምዕመናን ይሰማሉ፣ ነገሩንም ይረዳሉና ምዕመን የሚማሩት የተወሰነ በቦታ ዝቅ የሚያስተምር የተወሰነ ከፍ ብሎ ትምህርት መሰጠት እንዳለበት መድኃኔዓለም ኢየሱስ ክርስቶስ ነው ያስተማረን። እና አሁን አይታችሁ ከሆነ ብዙ ጊዜ ለአውደ ምሕረት ምን ያለ ቦታ ይሰራል? ከፍ ያለ ቦታ ይሰራል። እንደ አብዛኛዎቹ አሁን የመጡት ጌጦቹ የት እንደመጡ የማይታወቁት ብዙ ዝም ብሎ የምንዝር ጌጥ የሆኑ አይነቶች አውደ ምሕረቱን ይሸፍኑታል እንጂ ከፍ ያለ ቦታ ላይ ሆኖ ማስተማር ግን የቤተ ክርስቲያን ስርዓት ነው። ወንጌሉ ነው የሚነግረን። አብዛኛው ይሄ ነገር የመጣው ምንድን ነው የሚሸፋፈነው የሚለው የሚንጠለጠለው ካላችሁን ይሄ በዘመኑ ጊዜ የወለደው ነው እና ከፍ ካለ ቦታ ሆነ ይላል። ወኩሉ ሰብእ ይቀውሙ መንገለ ሐይቅ ይላል። ሰዎቹ ደግሞ ከባሕሩ በአፍአ ሆነው ይሰሙ ነበረ ይላል። ከምን በአፍአ ሆኖ ነው የሚለው? ከውሃው በአፍአ ከባሕሩ ውጭ ሆነው ምን ይሉ ነበር ግን? ይሰሙ ነበረ ይላል። ሁለት ነገር ያዙ። አሁን ከዚህ ከባሕሩ ዳር ሆነው ምዕመናን ይሰሙ ነበረ ሲል ምን ማለት ነው ሲባል የሚያስተምረው ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ምዕመናን ግን ከምን ነው ይሰሙ ነበር አለ? ከውሃው በአፍአ ሆነው ይሰሙ ነበረ ይላል። ምንድን ነው ጉዳዩ ስንል ከወደዚህ ባህር አለ። እነርሱ ከውሃው ዳር ወይም ከውሃው ውጭ ነው የሚሰሙ ከሆነ የሚሰሙት አካላት ከማመን ውጭ የሆኑ ነበሩ ማለት ነው። የሚሰሙት ከጥምቀት ውጭ ነበሩ ወይም ከውሃው ውጭ ሆነው ይሰሙት ነበረ ሲባል ደግሞ እርሱን ስጋዌውን ከማመን ወጥተው ይሰሙ ነበረ፣ ከውሃው ውጭ ሆነው ይሰሙ ነበር የሚባለውን ለማዳመጥ እንጂ ለመጠቀም የማይሰበሰቡ ሰዎች ነበሩ ማለት ነው። ከዚህ በኋላ ወነገሮሙ ብዙኃ በምሳሌ፣ ብዙ ግን ምሳሌ መስሎ ነገራቸው ይላል። ምን ብሎ ነገራቸው? አንድ ጊዜ ቆይ በሉት። ማንን ያልኩ? አዎ ይቆይ ማለት ነው። ባለውም እና ትንሽ ቁጭ ቁጭ በል ይደክማ ብላችሁ እናንተ በምትግባቡት ቋንቋ አስቀምጦት ብያለሁ። ይቆይ። ምን ለማለት ነው? በምን ምን ነገራቸው ነው ያልኩኝ? እንዳትረሱኝ። በምሳሌ ነገራቸው። ምን ብሎ ነገራቸው ካል ናሁ ወፅአ ዘራኢ ከመ ይዝራእ፣ እነሆ ገበሬው ዘር ይዞ ዘር ሊዘራ ምን አለ? ወጣ። ርዕሳችን ይህን አይደለ? አሁን እናንተ እንግዲህ ገበሬ አይደለን አናርስ፣ ይህ ሰው ምን ቅጡ ነው ስለ ገበሬ የሚያስተምረን ልትሉ ይሆናል። ነገር ግን ከገበሬ እጅ ያልወጣን ሰዎች ነን ደግሞ አይደለ? እውነት ሐሰት? ከገበሬ እጅ ውጭ ነን እኛ አይደለንም። እኔ እህል አልፈልግም ካላችሁ አትክልቱም የማን ነው? የገበሬው አይደለም? ስለዚህ የኛ የሆነ ነገር የለም። ለማንኛውም ግን ምስጢሩን እንድትረዱ ፈልጋለሁ። ዘሩም የተበጠረ የተንጠረጠረ ነው ይላል። ምን ያለ ነው ዘሩ ደግሞ? ገበሬው የሚዘራው ዘር የተበጠረ የተንጠረጠረ ዘር ነው። ለምን? እንዲያው ዘር ሲዘራ እንክርዳዱንም ስንዴውንም አንድ ላይ ይዘራል? አይዘራም። ገበሬው ይህን አይዘራም። ዘር ሊዘራ ሲፈልግ የተበጠረ የተንጠረጠረ ዘር ያዘጋጃል። እንዲያው በጣም ገበሬ ድንቅ ነው መቼም እውቀቱ ይደንቃል። እውነት ለመናገር በእውቀት ገበሬን የሚያክል አይኖርም። እንግዲህ ደግሞ አሁንም መናገር ስለማይቀር ብዬ ነው። ምን ያደርጋል ቢባል አሁን በዘመኑ ያለው ሰው ግብርና የሚባል አለ የለም? አሁን ማን የሚያሰለጥን ነው ይሄ? ግን ገበሬውን ያሰለጥናል? ማን ነው የሚሰለጥነው? ራሱ ራሱ ይሰለጥን ነው፣ ገበሬውን ሊያሰለጥን አይችልም ብዬ ነው። ምን ያደርጋል ቢባል የትኛው መሬት የትኛውን እህል ማብቀል እንደሚችል ማን ያውቃል? ገበሬው ያውቃል። አሁን ብዙ ፈላስፋ ሰው ቢጠራቀም የትኛው መሬት የትኛውን እህል እንደሚያበቅል ሊያውቀው አይችልም። ገበሬው ግን ይህ መሬት የሚስማማው እንዲህ ያለ ዘር ነው ብሎ ያውቀዋል። አምና የዘራውን ዘንድሮ ደግሞ አይዘራውም። ተመልከቱ እንግዲህ ማንም ማንም የሚያስተምረው ሳይኖር እኮ ነው። አምና የዘራውን ለዘንድሮ ዝም ብሎ ያከርመውና በመስከረም አካባቢ ሲደርስ አርሶ ይተወዋል። ሳር በቅሎበት ይከርማል። ለሚመጣው ዓመት የሚቆረጠውን ቆርጦ የሚቃጠለውን አቃጥሎ እንደገና ያርሰዋል። የሚገባ አዝመራ ያበቅላል። ይህን ለማረስ 3 ጊዜ ይደክማል። ይገርማቸዋል። አንድ ጊዜ ያርሳል፣ ደግሞ ያርሳል፣ እንደገና ሲዘራው ደግሞ ያርሳል። ከዚያ በኋላ ሲያርመው ሲኮተኩተው ይከርማል። እያን በምን ሰዓት መታረም እንዳለበት በምን ሰዓት መታረስ እንዳለበት ደግሞ ገበሬው ያውቃል። አያውቅም? ጥበበኛ ነው አይደለም? በጣም ጥሩ። ስለዚህ ምን ያለ ዘር ይዞ ወጣ ነው የሚለው። ዘሩ ግን የተበጠረ የተንጠረጠረ ነው። ነገር ግን አለ ጌታችን ደግሞ አሁን ምሳሌውን ሲመስል ገበሬው እንዲህ መልካም ዘር ይዞ ወጥቶ እየዘራ ነገር ግን ሲዘራ ቦ ዘወድቀ ውስተ ፍኖት አለና ዘር ሲዘራ ግን በምን ወደቃል? አንዱ ዘር በመንገድ ካለ በኋላ ወመጹ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው ዘሩን ምን አደረጉት? በሉበት አለ። ስለዚህ አልበቀለም ማለት ነው በሌላ አኳኋን። መልካም። ሁለተኛ አሁንም ደግሞ ጨብጦ ዘር በተነ። ማን? ገበሬው። ደግሞ ሲበትን ከምን ላይ ወደቀ ይላል? ከጭንጫው ላይ ወደቀ ይላል። ምኑ? ዘሩ። ከጭንጫው ላይ ምን አለ ቢባል ትንሽ አፈር አለ። ዝናቡ ዘነበ፣ ወዲያው ያቺ ራሰች፣ የራሰችው ደግሞ ወዲያው አበቀለችው። ከዚያ በኋላ ግን ፀሐይ መጣ። ፀሐዩ ሲመታው ደግሞ ወዲያው ደረቀ። ከምን ላይ ስለበቀለ? ከጭንጫው ላይ። የመንገዱ ምን በልቶታል? ወፍ። የጭንጫውንስ ምን አስቀረው? ምን አጥቶ ነው? እስመ አልቦ እመቅ ለመሬቱ፣ ለመሬቱ ጥልቅነት የለውምና ፀሐይ ወጣ በቅሎ ይታይ ነበረ። ነገር ግን ያን ጊዜ ፈጥኖ ደረቀ፣ ጠወለገ አለ። ከምን ላይ ወደቀ ነው እንደዚህ የሆነው? ከጭንጫው ላይ። ሁለተኛ ሲዘራ፣ ይሄ ሶስተኛ ዘር ነው። በእሾህ መካከል የወደቀን ዘርም አለ። ጨብጦ ሲረጨው ወይም ሲጥል ዘሩ የተበተነው ዘር ሂዶ በምን ወደቀ ቢባል ደግሞ በእሾህ መካከል ወደቀ ይላል። ያ ደግሞ ያልታረሰ፣ ያልተቆረጠ፣ ያልተቃጠለ ቦታ እስከሆነ ድረስ እዚያ መካከል ውስጥ የበቀለው ዘር ጥቂት መሬት አግኝቶ በቀለ እንደ ማንኛውም። ነገር ግን ምኑ አንቆ አስቀረው አለ ደግሞ። አቤት እሾህ አንቆ አስቀረው። ምን ስላልሆነለት ነው? ቦታው ስላልተመቻቸለት። ጥሩ። ከዚያ በኋላ ግን በአራተኛ ደረጃ ሲዘራ ግን ቦዘ ወድቀ ውስተ ምድር ሰናይ፣ በመልካም መሬት ላይ ግን የወደቀ አለ አለ። በምን ላይ የወደቀ አለ? ይህን ጊዜ አለ ተመልከቱ፣ ያቺ አንዷ ቅንጣት በመልካም መሬት ላይ የወደቀች ዘር ግን 100 ቅንጣት፣ 60 ቅንጣት፣ 30 ቅንጣት ምን አደረገች አለ? አፈራች አለ። ልብ ብላችኋል ሰምታችኋል አይደል? የመጀመሪያው ዘር በምን ወደቀ ተባለ? ምን ሆነ? የት የመጣ ወፍ ነው የበላው? አቤት ቀጥታውን ከሰማይ የሰማይ ወፎች መጥተው በሉት አይደል የሚለው? ወፉ የት የመጣ ነው? ከሰማይ ከምድር አላለም። እንግዲህ ልብ በሉ። ቀጥሎ ያለውንስ ምንድን ነው ያለ? እንድትይዙት ነው። ምን ሆነ? ይህ ትንሽ አፈር ያለው ነው አይደል? ታዲያ ምን ሆነ? በቀለ። ግን ምን ሆነ? አፍርቷል። በቅሎ ታይቶ እንደገና ምን ሆነ? ጠፋ። እሰየው። ከዚያ በኋላ ያለው እስከምን ላይ ወደቀ? በእሾህ። ይህስ ምን አደረገ? አፈራ። የመብቀያ ቦታ ግን አጥቷል። አላጣም። ግን ሊያድግ ሲል ምኑ ያዘው? እንዳያፈራ ምኑ ጠርቆ ያዘው? እሾህ። በጣም ጥሩ። አራተኛው ዘር ከምን ወደቀ ይላል? ምን አስገኘ? ስንት? 30።
አሁን ወንጌሉ ከላይ ወደ ታች ነው የሚቆጠር። ከላይ 100 60 30 ስንት አይነት? እሺ አንዱ ስንት ነው? አንዱስ የሚገርም እኮ ነው አይደለም? እንዲህ ያለ ፍሬ አፈራ ይላል። መልካም ነው አይደለም? አሁን ገበሬው ተጎድቷል አልተጎዳም? ምን ነው ያልተጎዳ? ስንት ዘር ከስሮበታል? ስንቱ ነው የተረፈው? አዝኗል በዚህ ሰውየው። ስለዚህ አንዱ ስንት ስላፈራለት፣ ስለዚህ ደስተኛ ነው። በጣም ጥሩ፣ በጣም ጥሩ። አሁን ብዙውን ሙሉውን ትርጓሜ እንዳንለው አንለውም። አሁን ነገር ግን ቀይ ቀዩን እንለውና እንጨርሰው አይደለም? አሁን ባጭር አድርጌ ሳስቀምጠው ምሳሌ እንደ አባቶቻችን እንደ ነቢያት አስቀድሞ በነቢያት ይነገር የነበረው ምሳሌ እየመሰለ ያስተምራቸዋል። የቅዱስ ወንጌል ምሳሌ መጀመሪያ ነው። ይህ መጀመሪያ ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ እንዲያው ሁልጊዜ ይላሉ ሊቃውንት ሲተረጉሙ ለምእመናን ተራ ነገር ሁልጊዜ ደግሞ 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 ሲነግሩት ሰው ይሰለቻል ይላሉ አይደል? ጠንከር ያለ ነገር ሲነግሩት ደግሞ ይሰማልና ለማነቃቃት በምሳሌ ያስተምሯቸዋል። በምን በዘረ መትራን ይላሉ። ዘረ ቆርጥም በሚባል መሬት እስካለ ድረስ በዘረ መትራን ይላሉ። ለእናቶቻችን ደግሞ በእርሾ፣ ለገበሬዎቹ በምን በዘር፣ ለእናቶቻችንስ በእርሾ በቀለበት እያደረገ አስተማራቸው። ለሚነግዱት ደግሞ በወርቅ አድርጎ አላስተማራቸው? አስተምሯቸዋል። ስለዚህ ከምሳሌው አንዱ መጀመሪያው የገበሬው። ስለዚህ ገበሬ ሊዘራ ወጣ ሲባል መጀመሪያ ለሰሙ ቀጥታውን አሁን ወሩ ምን የሚዘራበት ወር ነው ማለት ነው? ዘር የሚዘራበት ወር ነው። ነገር ግን ገበሬው የሚዘራው እርጥብ ዘር ነው ደረቅ ዘር ነው? ምን ያገኝ ይላል ብሎ ነው የሚያፈሰው ዘሩ። አሁን ተመልከቱ፣ ከገበሬና ከከተማ ሰው ማን ነው አማኝ? አቤት እንዴ ግን ማን ያምናል? የከተማ ሰው ተጠራጣሪ ነው አይደለም? እመቤቴ እውነቴ እኮ ነው። አሁን ባለፈው የሆነ ችግር ሊመጣ ነው ተብሎ ሰው ሁሉ ስንት ነገር ይገዛል ነበረ። ማታ ሌሊት ሊጠፋ ነው እየተባለ ጠዋት ይገዛል። አላደረጋችሁም? ተጠራጣሪ ናቸው እኮ እመቤቴ። እውነቴ እኮ ነው። እንዲህ ስለ አሁን እንደው አትሰቡ እያልኳቸው፣ ግን የከተማ ሰው ተጠራጣሪ አያምንም። እውነቴ ነው። የሆነች ነገር ይዞ ማምለጥ ነው የሚፈልግ። የት እንደሚደበቅ ግን እግዚአብሔር ይወቅ። አሁን እንደዛ ነው። ገበሬ ምን ያደርጋል? አሁን የሚበላውን የሚወደውን ዘር ግን ከቤቱ የሌለው የት አውጥቶ ያፈሰዋል? መሬቱ ላይ መቼ ያገኘዋለሁ ብሎ ነው። መስከረም ጥቅምት እኮ ነው የሚገኝ። ሐምሌ እኮ አያፈራም ውሃ ነው እኮ። ነሐሴ እኮ አያፈራም ውሃ ነው። መቼ አሁን እስከ መስከረም ለመቆየቱ ያውቃል ይህ ሰው? አያውቅም። ግን ምን ያደርጋል? ይዘራል፣ ይደክማል። ዳዊት ምን ይላል መሰላችሁ? አሁን ጠዋት ከተሰበከው መዝሙር ወደ ኋላ ስመለከቱ በጽባሕ ይወጽኡ ወሰርከ ይትፌስሑ ይላል። ጠዋት ሞፈሩን ቀንበሩን ይዘው ሲወጡ እያለቀሱ ይወጣሉ ይላል። ለምን? ታዩ ጭቃ ላዩ ዝናብ ነውና እየዘሩ እያለቀሱ ይውላል። ወሰርከ ይትፌስሐል፣ በጥቅምት ደግሞ እያፏጩ ይለቅማሉ አለ አይደል ዳዊት? ሲዘሩት እያለቀሱ ሲለቅሙት ግን እያፏጩ እየተደሰቱ ይላል ማለት ነው። ጧት የተደከመበት ለኋላ ይጠቅማል፣ ለማታ ጧት የሌለው ማታ የለውም ማለት ነው። ትናንት የሌለውም ዛሬ የለውም። ትናንትም ትናንት ነበረው። እኛ ትናንት ስላለ ዛሬ አለን፣ ዛሬ ስላለ ለነገ አለን። እውነት አሰብ ምንም የሌለው ግን የለውም። ገበሬው በዚህ እምነት ይኖራል። በእውነት በጣም ጽኑ እምነት። እግዚአብሔር ዓለሙን የሚጠብቀው ስለ ገበሬ ነው ብላችሁ መቼም ማጋነን አይሆንም ብዬ ነው። እግዚአብሔር ዝናብ ያመጣል፣ ክረምቱን እግዚአብሔር አያስቀረውም ብሎ የሚያምን ገበሬ ነው። በእውነት በቃ ንጹሕ እምነት ማለት ነው። እና እንደዛ ነው። ስለዚህ አሁን የሚዘራበት ነው። ከሚደንቃችሁ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ብሎ በማቴዎስ ወንጌል ምዕራፍ 12 አስተምሯል። እመሰ ይወድቅ ስርናይ ውስተ ምድር ወኢሞተት ኢትፈሪ ብዙኃ ፍሬ። እውነት እላችኋለሁ የስንዴ ዘር ወደ ታች ወደ ምድር ወርዳ ካልበሰበሰች ካልፈረሰች በቀር አታፈራም አላቸው። ዘር የሰው ሞትና ሕይወት ምሳሌ ነው። የተረዳችሁኝ ይሆን? እህሉ የሚበቅለው ሙቶ የነበረውን አካሉን አጥቶ ግን ምን ይላል? ይበቅላል። የነበረው አካል ፈርሶ በስብሶ ነው። ከውስጥ ያለችው ግን እንደገና ትበቅላለች።
ይህ የሰው ሕይወት ምሳሌ ነው። ይገርማቸዋል። ሰው በዚህ ያለው አካል የሚታየው የእያንዳንዳችን አካል ፈርሶ በስብሶ ተበትኖ ግን ነፍስ በምትባለው አካላችን ተነስተን ግን ከትንሣኤ በኋላ የምናጊጥበት ሕይወታችን ማን ይነግረናል? ገበሬው ማለት ነው። ይናገራል ይናገራል። ጧት ያለቅሳሉ አለ። ክርስቲያኖች አሁን በመከራው ጧት ይሰቃያሉ፣ ኋላ ግን የመከራቸው ውጤት ደስታ ነውና ደስ ይላቸዋል ማለት እኮ ነው። ዳዊት የሚናገረው ያንን ነው። ፈለገ እግዚአብሔር ሙሉ ማያተ፣ እግዚአብሔር ወንዞችን ሁሉ ውሃ ሞልቶ በውሃው እየተደሰቱ ይኖራሉ። አርውዮ ለተለሚሃ፣ ገበሬው ዘርቷል፣ በረድኤት ጎብኘው እንዲበቅል አድርገው፣ ዋስምሮ ለማይረራ መስከረም ደርሶ እንዲያጭድ አድርገው፣ ወበነጠቃ ትበቁል ተፈሲሃ ያለው ይህንን ነው። በአንተ ቸርነት ቀስ ቀስ አድርገህ በለስ ታሳዝና በምታዘንበው በቅላ አድጋ መስከረም ላይ ሲደርስ ፍሬ ሲያፈራ ገበሬው ደስ ይሰኛል። ምዕመናንም ስራቸውን ሰርተው በዳግም ምጽአት ተነስተው ደስ ይላቸዋል። የደከሙበትን ዋጋ ይለቅማሉ። ያልዘሩትን ማጨድ ነውር ነው የሚባለው ለዚህ ነው። ከኔ ጋር ነበራችሁ ግን አላችሁ አይደለ? አሁን የመጀመሪያውን ዘር ምን በላው ተባለ? አሁን ወፍ። አሁን መጀመሪያ ዘር በመንገድ ወደቀ የሚባለው ምንድን ነው ቢባል መጥተው ወፎች ለቀሙት ነው። አሁን የሚጨነቅ ሰው ታውቃላችሁ? የሚጨነቅ ሰው ምንም የማይዝ እውነቴን እኮ ነው። ሲጨነቅ ይህንን ይዝ ነኝ ከዚህም እኮ ደርስ ይሆናል ይህንም አሟላዋለሁ በዚህ ወጥቼ በአቋራጭ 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 ሲል ምንም የማይዝ ሰው ከመንገድ የወደቀ ዘር ነው። ከመንገድ የወደቀ ወመጽኡ አዕዋፈ ሰማይ ወበልዕዎ፣ ወደዛና ወደዚህ ሲመላለስ ባልሆነ ነገር ማን ያገኘዋል? አጋንንት ያገኙታል። አዕዋፋት የተባሉ የሰማይ አዕዋፍ የተባለው ዲያብሎስ ነው። ከሰማይ ወደ ምድር የወደቀ ስለሆነ ታዲያ በዚህ ያገኙታል፣ ይይዙታል። የሚያገኙት እየተከዘ ነው። ምን ሆነ ነው የለኝ እያለ፣ ምን ሆነ ነው አጥቼ እያለ፣ እንዲህ ብታደርግ እኮ ታገኛለህ እያሉ ልቡናውን እያማቱ መንገድ አልቦ ያስቀሩታል። ያን አዕዋፋት መጥተው ለቀሙት ማለት ይህን ሰው ልቡናውን ሰርቀው ወሰዱበት፣ ባከነ ማለት ነው። የመጀመሪያው ወፉ ማን ነው? የተለቀመው የማን ልቡና ነው? የሰው ልቡና አይደለም ዋናውን ነገር የሚያበቅለው። ልቡናውን ቀሙት፣ ከመንገድ የወደቀ ዘር ሆነ ይላል። ሁለተኛው ከምን የወደቀ ነው ያለ? ተተው መልሱልኝ። ግን ምን አበቀል አለ? ደግሞ ትንሽ በቀል አላለ? ከዚያ ደረቅ አላለ? ይህ ደግሞ ሰው ይህም የከተማ ሰው ነው የሚመስለው። ነገራችን ላይ ምንድን ነው የሚለው ትርጓሜው ግን ተሎ ቃለ እግዚአብሔር የሚቀበል ፈጥኖ የሚክድ ሰው አይደል ያለው? ሲማር ሰምቻለሁ እኔ በቃኝ አለ። ደግሞ መጥቷል ደግሞ እኔ እዚህ ላይ መሸከም አንችልም ይላል። አሁን ሰው እኔ ብዙ ሰዓት የለም በቃ። ይሄ ምንድነው? ተሎ ተቀብሎ ኋላ የሌለው ኋላ ቢጠይቁት የሌለው ነገር ግን ፊት ይዣለሁ የሚል ሰው ማለት ነው። በትንሽ ማለት ትንሽ እንዳበቀለ ወዲያው ፈጥኖ የሚይዝ ነገር ግን ማቆያ ቦታ የሌለው ያ ጭንጫ ይባላል። ደግሞ እንዲህ ያለው ሰው ማለት ነው። ያ እንግዲህ እንደዛ ነው። አሁን ሶስተኛው ምንድን ነው ደግሞ አለ? ይህ ግን ምን አለ? በቅሎ ግን ሊያፈራ ሲል ምን አስቀረው? እሾህ አስቀረው። ይህ ደግሞ የሚደክም ሰው ነው። አያቸው አይደለ? ይደክማል፣ ይወጣል፣ ይወርዳል። አየሁን እንግዲህ እንደሚያስቀድሰው ኪዳን እንደሚያደርሰው እንደሚጸልየው እንደሚሰግደው ያለ ሰው ነው። ይህ ነገር ግን የነገውን ተስፋ የሚጠብቅ እንዲህ እያለ እየደከመ በድካም ውስጥ እያለ ግን ያልሆኑ ነገሮች ጉዳዩን የሚያበላሹበት ሰው ማለት ነው። አስባችሁታል አይደል? በቅሎ ነው ያለው። ዙሪያው ምን ጠርቆ ይዞታል? እሾህ። አምስት ነገሮች ናቸው የሚያስቀሩበት ይላሉ ሊቃውንት ሲተረጉሙ። ሀልዮ መንበርት የሚባል አለ። ሹመት ይዋጋዋል። እሾም እሾም የሚል ፍቅረ ሲመት የሚባል በሽታ አለ። ይህ ሰውን የሚያጠፋ ነው። ከዛ ደግሞ እንደገና ደግሞ ሀልዮ መንበርት በወንበር ላይ መቀመጥ ይህ ከባዱ ስለሆነ ነው። ከዚያ ስለ ልጆቹ እያለ ስለ ሀገር እያለ በተለያየ መልኩ ብዕል ሰፋጢት የምትባል ማታለል ገጥሞት ከሁሉም ሳይደርስ በእነዚህ ነገሮች ተጨንቆ የሚኖር ሰው ከእሾህ መካከል የበቀለ ምንድን ዘር በጣም ጥሩ። አራተኛው ከምንድን ነው የወደቀው? ጨርሻለሁ። ከምን ላይ ወደቀ? ከመልካም መሬት ላይ። ይህ ስንት ፍሬ ያፈራ?
160።
አሁን እግዚአብሔርን አመስግኑ። አንዴ ሁላችሁ ያሳያችሁ። እንድታጨበጭብ ፈልጌ ሳይሆን እንደዚህ ለመሆን ያብቃን እያልኩ ነው። ስንት ፍሬን ያፈራች ይቺ? ከምን ላይ የወደቀ ዘር ነው? ዘሩ ቃለ እግዚአብሔር ነው። እሺ፣ መሬቱ መልካም መሬት የተባለው የማን ነው? የሰው ልቡና ነው። ስንት ቅንጣት አፈራ? 100፣ 60፣ 30።
60፣ 30።
እንደዚህ ማዕከላዊነት እንደገና ፍጹምነት 100፣ ማዕከላዊነት 60፣ እንደገና ወጣኒነት 30 ማለት ነው። 30 ፍሬ ስናፈራ የቅድስናውን መንገድ እንጀምረዋለን። ከማዕከላዊ ስንደርስ እንደ አባቶቻችን እንደርሳለን። 100 ስንደርስ ፍጹም እንሆናለን። እነዚህ ብዙ ፍሬ ያፈሩ ተባለ። እንደ አባቶቻችን በተጋድሎ በስራ ከብሮ የመንግስተ ሰማያት መግቢያ መንገድን የተዘጋጀለት መግቢያ መንገድን ያዘጋጀ ብልህ ሰው የሚባለው ያን እነዚህ ከወደኋላ ያሉትን ሁሉ አልፎ አራተኛው የደረሰ ይህ ልባም ሰው ይባላል። ሰምቶ የዳነ፣ ሰምቶ እየሰራ ያለ፣ ሰምቶ እያደገ ያለ ይህ እንደ አባቶቹ ያፈራል። ምን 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 የሚለው ብዙ ስለሆነ እኔ አልለውም። አሁን ገበሬው ምን ሊያደርግ ወጣ ነው የሚለው።
ዘር ይዞ ወጣ።
እሺ፣ እግዚአብሔር አምላክ በልቡናችን ሕያው ቃል እግዚአብሔርን ያስቀምጥልን። አሁን ዛሬ ብዙ ሰው ሊዘራ አልወጣም፣ ወጥቷል። አሁን በጧቱ ሊዘራ የወጣ የለም። አንዱ ሊጸልይ አልመጣም። አንዱ ደግሞ ችግሩን ሊናገር ሀሳቡን ሁሉ አንዱ እያንዳንዱ በእያንዳንዱ ሀሳብ አይደል የመጣው፣ በየሀሳቡ የመጣ ነው። ሀሳባችን 100፣ 60፣ 30 ያፍራል። በዚህ አጋጣሚ ዛሬ እንግዲህ በቃለ እግዚአብሔርም በኑሯቸውም እግዚአብሔርን ሰምተው 160 ፍሬ ለማፍራት ደግሞ ስርዓተ ጋብቻን ያከናወኑ ወገኖቻችን አሉ።